ወደ ቱርክ ለትምህርት ከሄዳችሁ bank statement አያስፈልግም። እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ ይዘንላችሁ መጥተናል። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን። ዛሬ ያዝንላችሁ ስለ ቱርክ በትምህርት ለምትሄዱ የቪዛ process እንዴት አድርጋችሁ መሙላት እንዳለባችሁና እንዴት አድርጋችሁም apply አድርጋችሁ ቪዛችሁ ማግኘት እንደምትችሉ ነው። ከ high school ጀምሮ እስከ ዩኒቨርሲቲ ድረስ የትምህርት ቆይታችሁን በቱርክ ሀገር አንካራ ወይም ኢስታንቡል ከተማ ውስጥ ማድረግ ለምትፈልጉ ሰዎች ይሄ መረጃ ወሳኝ ነው። አብራችሁን ቆዩ። እንግዲህ የቱርክ ቪዛ ለማግኘት ማድረግ ያለባችሁ ወይም ደግሞ ማወቅ ያለባችሁ ነገር የ invitation paper በሚባል የሚጠራውን ነው። Invitation paper በሁለት አይነት መንገድ ይመጣል። አንድ የ family invitation paper ሲሆን፣ ሁለት ደግሞ በዩኒቨርሲቲው በኩል apply ተደርጎ የሚመጣ ነው። በኦንላይን የምታገኙትም ሊኖር ይችላል። ነገር ግን በኦንላይን የምታገኙት ከዩኒቨርሲቲው ወይም በ family በኩል invitation letter ለዩኒቨርሲቲው አመልክተው የሚላክላችሁ ሁለቱም ልዩነቱ የክፍያ system ኣቸው ልዩነት አለው። ሁለት ደግሞ የ invitation letter ፈቃደኝነት የሚሰጠው በተለያዩ case ኦች ይሆናል። ለምሳሌ አንድ ሰው የ invitation letter በቱርክ ቢጠይቅ፣ invitation letter ማለትም ለ high school ወይም ለዩኒቨርሲቲ ቢጠይቅ፣ ቱርክ ሀገር ውስጥ ያለ ፍቃድ ያለው የሚያስተምር ከሆነ፣ ክፍያውን ሙሉ በሙሉ የምትችሉ ከሆነ ወይም የምትከፍሉ ከሆነ፣ በ international payment የምትከፍሉ ከሆነ ኦንላይን ላይ መጠየቅ ትችላላችሁ። ወይም family የሚጠይቅላችሁ ከሆነ invitation paper ማስላክ ትችላላችሁ። Invitation paper ኡ ከተላከ በኋላ ቱርክ ኤምባሲ ማለትም ቦሌ መድኃኒዓለም ስናፕ ፕላዛ አምስተኛ ፎቅ ላይ ትመጣላችሁ ማለት ነው። Invitation paper ኣችሁን ይዛችሁ ትመጣላችሁ። ፓስፖርት፣ passport size ፎቶ እንዲሁም የልደት ካርድ፣ የትምህርት document ኣችሁን ይዛችሁ ትመጣላችሁ ማለት ነው። በዚህም መሰረት bank statement አያስፈልጋችሁም። ምክንያቱም bank statement፣ deposit የሚባሉ የባንክ ሰነዶች አያስፈልጋችሁም። ለእናንተ የሚያስፈልገው invitation paper፣ የትምህርት ማስረጃችሁን፣ የተቀበላችሁ ዩኒቨርሲቲ ምን ያህል ጊዜ እንደሚያስተምራችሁ፣ የት እንደምታርፉ፣ ማረፊያችሁ ሆቴል ሊሆን ይችላል፣ guest house ሊሆን ይችላል፣ ወይም family ጋር ሊሆን ይችላል፣ ወይም ራሱ ዩኒቨርሲቲው ጋር ሊሆን ይችላል። እነሱን በዝርዝር የሚያስረዳ document ያስፈልጋችኋል ማለት ነው። በጣም ቀላል ነው። ቀላል ያደረገው ምንድን ነው? Invitation paper ኡ እጃችሁ እንዲገባ በተለያዩ መንገዶች መሞከር ትችላላችሁ። ቱርክ ሀገር ውስጥ ያሉ አክራም ሊሆን ይችላል፣ ወይም ኢስታንቡል ያለ ዩኒቨርሲቲ ሊሆን ይችላል፣ ወይም ሌሎች ከተሞች ሊሆን ይችላል። እነዚህ በትክክለኛው በኦንላይን እናንተ ወደ ቱርክ እንድትገቡ የሚፈቅድ ወይም የሚጠይቅ፣ የሚፈቅድ ሳይሆን የሚጠይቅ invitation paper ያስፈልጋችኋል። ይህ invitation paper ከ15 ቀን እስከ 45 ቀን ያክል ድረስ process ይደረጋል ማለት ነው። በእነዚህ መሃል ውስጥ ቪዛ ልታገኙ ትችላላችሁ። Invitation paper ኡ መጥቶ ከ15 እስከ 45 ቀን ያክል process ማድረግ አለባችሁ ወይንም ደግሞ ቪዛውን የእጃችሁ ሊገባ ይችላል ማለት ነው። ይሄ ማለት እንግዲህ ከአየር ትኬት ዋጋ ውጪ የ one flight ነው የምትቆርጡት። በዚህም ደግሞ እስከ 100 አካባቢ ሺህ ብር ድረስ የአየር ትኬት ይወስድባችኋል። ከአየር ትኬቱ በፊት ግን process ኡ እጅግ በጣም ቀላል ነው። የቱርክ ድረገጾች አሉ ወይንም ደግሞ ቱርክን ዩኒቨርሲቲዎችን ትክክለኛውን ዩኒቨርሲቲ ለማግኘት apply ለማድረግ ምን ማድረግ አለብኝ ብላችሁ information ከፈለጋችሁ ቦሌ ስናፕ ፕላዛ አምስተኛ ፎቅ ላይ መጣችሁ እዛ ላይ በር ላይ ሙሉ information ኑን በትምህርት መሄድ ለምትፈልጉ ሰዎች ይህን መረጃ ሙሉ በሙሉ ታገኛላችሁ ማለት ነው። ሌላኛው ግን ራሳችሁም apply ማድረግ ትችላላችሁ። የተለያዩ አዲስ አበባ ውስጥ ባሉ agent ኦች apply ማድረግ ትችላላችሁ። ያው ክፍያቸው ከእያንዳንዱ agent የተለያየ አይነት ክፍያ ይጠይቃል። እሱን ግን እናንተ cover ማድረግ የምትችሉ ከሆነ፣ ክፍያውን የምትችሉ ከሆነ በራሳችሁ apply ማድረግ ትችላላችሁ ማለት ነው። ያን ያህል በጣም ቀላል ነው። በተለይ አሁን በዚህ ሰዓት 12ኛ ክፍል ወደ ዩኒቨርሲቲ ውጤት ያልመጣላችሁ ሰዎች ይህን እድል ማየት ትችላላችሁ። በዱባይ መማር ለምትፈልጉ ሰዎች ይሄ እድል ክፍት ነው። ልክ እንደዚህ አቅሙ ያላችሁ ሄዳችሁ መማር የምትፈልጉ ሰዎች እድሉ አሪፍ ነው። ስለዚህ ቱርክም ሌሎች ሀገሮችም apply ማድረግ ትችላላችሁ ማለት ነው። ወደ አውሮፓ ሀገሮች ጥሩ ስለሆነ የቱርክ ቆይታችሁ ለሌሎች ሀገሮች ቪዛ system ጥሩ ስለሆነ so ይሄንን ያው እናንተ ትገነዘቡታላችሁ ብዬ ስለማስብ እዛ ላይ ብዙ ትኩረት አላረግም። ትምህርቱ የምታገኙት ወይም ከቱርክ ቪዛ ብቻ እንዴት አድርጋችሁ apply ማድረግ እንዳለባችሁ ብቻ ነው መንገዱን የምነግራችሁ ማለት ነው። የመጀመሪያው ነገር አንድ አመት ያለው ፓስፖርት ያስፈልጋችኋል፣ expire date ኡ ማለት ነው። ሁለተኛው passport size ሁለት ጉርድ ፎቶ ያስፈልጋችኋል። ሌላው invitation letter ኡ የቅርብ ጊዜ መሆን አለበት፣ ቢያንስ ከአንድ ወር በታች መሆን አለበት። እጃችሁ ላይ መቆየት የለበትም። Invitation paper እንደመጣ ቶሎ ብላችሁ ኤምባሲ ማስገባት አለባችሁ። 23 ሺህ ብር አሻራ ትከፍላላችሁ። አሻራ ከሰጣችሁ በኋላ invitation paper ኡን process አድርገው ወደ ቪዛ system ያስገቧችኋል ማለት ነው። ሌላኛው የቪዛ ካመለከታችሁ በኋላ hotel booking ሊሆን ይችላል፣ ወይንም የምታርፉበትን እዛ ላይ ዩኒቨርሲቲው መጥቀስ አለበት። ወይንም ደግሞ ከፍላችሁ guest house ከሆነ guest house ወይም hotel book ከሆነ hotel book እንዳደረጋችሁ የሚያሳይ መሆን አለበት። ወይ family ጋር የምታርፉ ከሆነም family ጋር ወይ ወዳጅ ጋርም ከሆነ እንደዛው ሪፖርት ማድረግ አለባችሁ የምታርፉበትን። ይሄ ማለት እንግዲህ ሪፖርት የምታደርጉት የቱርክ ኢሚግሬሽን ቢሮ ነው። ይሄ ማለት አክራ ወይም ኢስታንቡል ሊሆን ይችላል። እናንተ በምትሄዱበት ከተማ ላይ ሪፖርት የምታደርጉት እዛ document ኣችሁ ውስጥ የሚካተት ነው። ሌላኛው የጤና ዋስትና ነው። የጤና ዋስትና ምናልባት በኢትዮጵያ የጤና ዋስትና የለም፣ already የሚሸጥላችሁ ስለሌለ በ international ደረጃ ማለት ነው። ቱርክ አክራ ከተማ ውስጥ ያለ ድርጅት በኦንላይን ማግኘት ትችላላችሁ፣ ወይንም ደግሞ ዩኒቨርሲቲው ሊከፍልላችሁ ይችላል፣ ወይም እዛ ዘመድ ካላችሁ ዘመዶቻችሁ cover ሊያደርጉ ይችላሉ። ይበልጥ ግን የሚመከረው እነዚህ ሁሉ process ኦች በምታውቁት ሰው ወይም በምታውቁት agent፣ ማለት deal ባረጋችሁት agent በኩል ቪዛ process ኣችሁን መጨረስ ትችላላችሁ ማለት ነው። የጤና ዋስትና ግዴታ ነው። የቪዛ ክፍያ መክፈል ግዴታ ነው። ቪዛው አጠቃላይ ከ15 እስከ 45 ቀን ያክል ይፈጃል። የ process ሁኔታው ሰነዶቹ ሙሉ በሙሉ የተሟሉ መሆን አለባቸው። ሌላኛው ስለ እናንተ የሚገልጽ በእንግሊዝኛ የተጻፈ ወይም አማርኛ ከሆነ ወደ እንግሊዝኛ translate ማድረግ አለባችሁ። የቪዛ ወጪያችሁንና ቋንቋችሁን ወይም ደግሞ በእንግሊዝኛ ሰነዶቻችሁን ማቅረብ፣ ለምሳሌ የትምህርት grade ኣችሁን የመሳሰሉትን translate አድርጋችሁ፣ I mean ስለ ራሳችሁ background ያስገባችሁትን፣ ተማሪ የት እንደተማራችሁ፣ የት ዩኒቨርሲቲ ኢትዮጵያ ውስጥ ያለውን background ኣችሁን በአዲስ አበባ በሚገኘው የቱርክ ኤምባሲ ወይም ቆንስላ ጽሕፈት ቤት ማመልከት ትችላላችሁ። እዚህ ላይ እንግዲህ website ኦች ላይ የሚያስቀምጠው የፓስፖርት date ኡ 90 ቀን ነው የሚለው። ነገር ግን 90 ቀን almost አይቀበሉም። ከ6 ወር በላይ እና አንድ አመት ቢሆን ይመረጣል። ከዛ በታች ያለውን ግን አይቀበሏችሁም። Almost የበፊት update ያልተደረገ ይመስለኛል። እንግዲህ ትክክለኛውን የድረገጾች ደግሞ የምታገኙት apply ለማድረግ ዩኒቨርሲቲዎችን የምታገኟቸው የት ነው? የቱርክ የውጭ ጉዳይ ሚኒስቴር ድረገጽ ላይ በቱርክ official የሆኑ website ኦችን ታገኛላችሁ። የዩኒቨርሲቲዎችን እንዲሁም ደግሞ ቅድም ያልኳችሁን የ medical አጠቃላይ የጤና ዋስትና medical insurance የምታገኙት የቱርክ የውጭ ጉዳይ ሚኒስቴር official page ኣቸው ላይ አለ። እዛ ላይ መመልከት ትችላላችሁ። እዛ ላይ ባለው apply ማድረግ ትችላላችሁ። International payment ኦችን ግን ከኢትዮጵያ ሆናችሁ መክፈል አትችሉም። ስለዚህ ወይ በ agent በኩል መሄድ አለባችሁ፣ ወይም ደግሞ በ family በኩል ወይም ደግሞ በራሱ ኤምባሲው በኩል process ማድረግ ትችላላችሁ ማለት ነው። እርግጠኛ በታመኑ agent ኦች፣ official የሆኑ agent ኦች አሉ። በነዛ በኩል apply ማድረግ ትችላላችሁ ማለት ነው። Already ይሄን process የምትፈልጉትም ከሆነ ቅድም ባስቀመጥኩላችሁ ስልክ ቁጥር ማለትም ወይም በዚህ ስልክ ቁጥር እኛም ማነጋገር ትችላላችሁ። በትምህርት መሄድ ለምትፈልጉ ሰዎች ማለት ነው። ኢትዮ ትራቭል እንግዲህ የተለያዩ መረጃዎችን ወደ እናንተ አድርሰናል። Subscribe በማድረግ ቤተሰብ ሁኑ። በትምህርት፣ በስራ፣ በተለያዩ አማራጮች ወደ ቱርክ ለመግባት የምትፈልጉ ሰዎች በዋትሳፕ እና በቴሌግራም ስልካችን ልታወሩን ትችላላችሁ ማለት ነው። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን፣ እናየዋለን። ቀጣይ ደግሞ ሌላ የቪዛ process ይዤላችሁ እመጣለሁ። አብራችሁን ስለነበራችሁ እናመሰግናለን። መልካሙን ሁሉ ተመኘን። Bye bye፣ ቻው።